ነቢየ እግዚአብሔር ቅዱስ ዳዊት የዘመረው ዝማሬ ነው። ዛሬ በዚህ ዕለት እግዚአብሔር በወደደና በፈቀደ መጠን እግዚአብሔር የሚለንን እንሰማለን። የተወደዳችሁ የእግዚአብሔር ወዳጆች፣ ቤተ ክርስቲያናችን ከምታከብራቸው ታላላቅ አበይት በዓላት መካከል አንዱ የሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ መስቀሉ ክብርን ያገኘንበት፣ ኃይልን የተጎናጸፍንበት፣ ጠላታችን ዲያብሎስን ከእግራችን ስር በታች ቀጥቅጠን የጣልንበት፣ የኔና የእናንተ ምልክት የሆነው ጌታችን ኢየሱስ ክርስቶስ ደሙን ያፈሰሰበት፣ ሥጋውን የቆረሰበት መስቀሉ ነው። እግዚአብሔር ለዚህ ዕለትና ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። እንግዲህ ቤተ ክርስቲያናችን ይህንን በዓል እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ ደርሶ የምታከብር በዓል አይደለም። መሰረት ያለው፣ አስተምህሮ ያለው፣ በይበልጥ ደግሞ ከኛ ከኢትዮጵያውያን ጋር፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ጋር ሰፊ ግንኙነት ያለው ትልቅ በዓል ነው። እንደሚታወቀው መስቀል በብሉይ ኪዳን በነቢያቱ የተነገረለት ነው። በልዩ ልዩ ምሳሌ የቀረበ ነው። ስለ መስቀል መጽሐፍ ቅዱስ በሚገባ ይነግረናል። ነቢየ እግዚአብሔር ቅዱስ ዳዊትም ከዚህ በመነሳት አንተን ለሚያከብሩ ለሚፈሩ ከቀስት ፊት ያመልጡ ዘንድ አለ። ቀስት የተባለው ሥጋዊ ፍትወት፣ ምድራዊ ሐሳብና የጠላት ዲያብሎስን ተግዳሮት ነው። ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው አለ። ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው አለ። እንግዲህ በቤተ ክርስቲያን ቤተ ክርስቲያንን የምንረዳበት፣ በቤተ ክርስቲያን የቤተ ክርስቲያንን አምልኮት የሚፈጸምበት ብዙ ምልክቶች አሉ፣ ብዙ መታወቂያዎች አሉ። ቤተ ክርስቲያን ወንጌል መታያ ነው፣ ወይንም ወንጌል መገለጫዋ ነው። ቅዳሴ መገለጫዋ ነው። ሰዓታቱ ማሕሌቱ መገለጫዋ ነው። ቅኔው ዝማሬው መገለጫ ነው። ከእነዚህ ሁሉ ደግሞ በላይ የሆነው የቤተ ክርስቲያን መገለጫና የቤተ ክርስቲያን ኮከብ ተብሎ የሚጠራው ዕፀ መስቀሉ ነው። ክብርና ምስጋና ለአምላካችን ይሁን። መስቀሉ ነው። እኛ መስቀሉን ያገኘነው በዋጋ ነው። ዋጋ ተከፍሎበት ነው። መስቀሉ ለእኔና ለእናንተ የተሰጠው ዋጋ ተከፍሎበት ነው። የደም ዋጋ ተከፍሎበት ነው። መለኮት የተዋሃደው ደም የፈሰሰበት ነው። መለኮት የተዋሃደው ቅዱስ ሥጋው የተቆረሰበት ነው። ስለዚህ መስቀል የእኛ ክብራችን ነው። መስቀል የነቢያቱ ትንቢት ነው። መስቀል የሐዋርያቱ ስብከት ነው። መስቀል የደናግሉ፣ የቅዱሳኑ፣ የሰማዕታቱ አክሊል ነው። መስቀል የእግዚአብሔርን መንገድ የምናውቅበት፣ ጠላታችን ዲያብሎስን ድል የምናደርግበት መንፈሳዊ መሳሪያችን ነው። በዘመነ ብሉይ ፋርሳውያን መስቀሉን ወንጀለኛ መቅጫ ያደርጉት ነበረ። አዎ የተወደዳችሁ የእግዚአብሔር ወዳጆች፣ ለሞት የሚያበቃ ወንጀል የሠራ የሚቀጣበት፣ ለሞት የሚያበቃ ወንጀል የሠራ ለፍርድ የሚቀርብበት መስቀሉ ነበረ። በመስቀል የሚሰቀል መጀመሪያ ይገረፋል። ከመገረፉ አስቀድሞ በፍርድ ሸንጎ ይቀርባል፣ ይከሰሳል። ወንጀሉ ይህ ነው ተብሎ መስቀሉ ፊት ለፊት ይከሰሳል። የተከሰሰው ሰው ተገርፎ ወደ ስቅለት ወይም ወደ መሰቀል ከመሄዱ አስቀድሞ ፋርሳውያን ሴቶች ያ ሰው ሕመሙ እንዳይሰማው እያሉ ለዛ ሰው አብልጠው ወይን ጠጅ ያጠጡታል።
በመስቀል ላይ በሚስማር ይቸነከራል። በመስቀል ላይ ወንጀለኛው ይቀጣል። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ፣ ዳግማዊው አዳም ኢየሱስ ክርስቶስ የቀደመውን አዳምን ለመካስ፣ ወደ ክብሩ ለመመለስ፣ የሰውን ልጅ ወደ ቀደመ ስፍራው ለማምጣት ለመመለስ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገርፏል። በከሳሾች ፊት ቀርቧል። ወንጀለኛ ሆኖ እንደ ወንጀለኛ ተከሷል። እንደ ወንጀለኛ በፍርድ ሸንጎ ፊት ቀርቧል። የተገረፈ አይሰቀልም ነበርና የኔና የእናንተ አምላክ መድኃኒታችን ኢየሱስ ክርስቶስ እጅ እግሩን ታስሮ በሸንጎ ፊት ቀርቦ አዳም የገባለትን ቃል ሊፈጽምለት እርጥቡን መስቀል ተሸክሞ የቀራንዮ አቀበት ወጥቷል። የተወደዳችሁ የእግዚአብሔር ወዳጆች፣ ይሄ መስቀል በኢየሱስ ክርስቶስ ትከሻ ላይ ያረፈ ነው። ይሄ መስቀል የኢየሱስ ክርስቶስ ዙፋኑ ነው። ጽላቱ ኢየሱስ ክርስቶስ ነው። ታቦቱ መስቀሉ ነው። ማደሪያ የሆነው የኢየሱስ ክርስቶስ መገለጫ የሆነው መታወቂያ የሆነው መስቀሉ ነው። ለመስቀሉ ክብር ስጡ ሁላችሁ። መስቀሉ የኢየሱስ ክርስቶስ ዙፋን ነው። በዙፋኑ ላይ የሰውን ልጅ ለማዳን መከራ ተቀበለ። በአምስት ችንካር ተቸነከረ። በመስቀሉ ላይ መለኮተ ተዋሕዶ ደሙን አፈሰሰ። በመስቀሉ ላይ መለኮተ ተዋሕዶ ሥጋውን ቆረሰ። ከዛ ጊዜ ጀምሮ መስቀል ቅዱስ መስቀል ተብሎ ተጠራ። አመስግኑ የተወደዳችሁ። ዕፀ መስቀል፣ ቅዱስ መስቀል እያልን ቤተ ክርስቲያን ይህንን ስያሜ ሰጥታ ለመስቀል ያላትን ክብር ሁላችሁም ታውቁታላችሁ። የቤተ ክርስቲያን ሥርዓተ አምልኮ ከጅማሬ እስከ ፍጻሜ የሚጠናቀቀው በመስቀሉ ክብር ነው። በቅዳሴው መካከል መስቀሉ አለ። በማኅሌቱ መስቀሉ አለ። በካህኑ እጅ መስቀሉ አለ። በሰዓታቱ መስቀሉ አለ። የተወደዳችሁ የእግዚአብሔር ወዳጆች፣ በወንጌሉ መካከል መስቀሉ አለ። ለዚህ ነው ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያገለግለኝ የሚወድ ቢኖር አለ፣ የሞቱን መስቀል ተሸክሞ ይከተለኝ አለ። ሊያገለግለኝ የሚወድ ቢኖር የሞቱን መስቀል አለ። መስቀሉን ስንሸከም ሞት አለ። መስቀሉን ስንሸከም መከሰስ አለ፣ መወንጀል አለ። ነገር ግን በብርሃን መስቀሉ ጠላታችን ዲያብሎስን ድል እናደርጋለን። ለዚህ ነው የተወደዳችሁ የእግዚአብሔር ወዳጆች፣ የሚወደኝ ቢኖር መስቀሌን ተሸክሞ በኋላዬ ይከተለኝ አለ። ዛሬ እግዚአብሔርን የሚወዱ፣ ሀብተ ወልድ ስመ ክርስትና የተሰጣቸው፣ በቤተ ክርስቲያን የተሰየሙ የክርስቶስ ቤተሰቦች በአጠቃላይ በዚህ ቀን ቢወለዱ፣ በዚህ ቀን ወደዚህ ምድር ቢመጡ ገብረ መስቀል፣ ወለተ መስቀል፣ ዓመተ መስቀል እየተባሉ በዚህ ስም ይሰየማሉ። መስቀሉ ኃይላችን ስለሆነ ነው። መስቀል መመኪያችን ስለሆነ ነው። መስቀል ትምክህታችን ስለሆነ ነው። ታላቁ ሐዋርያ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ላይ ስንመለከት፣ እኔም ለዓለም ከተሰቀልኩበት ዓለምም ለእኔ ከተሰቀለበት ከጌታዬ ከኢየሱስ ክርስቶስ መስቀል ውጪ ትምክህት ከእኔ ይራቅ አለ። መስቀል ምናችን ነው? መመኪያችን ነው። ሁላችሁ መስቀል ምናችን ነው? መስቀል ምናችን ነው? ከጌታዬ ከኢየሱስ ክርስቶስ መስቀል ውጪ ትምክህት የለኝም አለ። መመኪያ የለኝም። መስቀል መመኪያችን ነው። መስቀሉ መመኪያ አድርጎ የሰጠን የኔና የእናንተ አምላክ መድኃኒታችን ኢየሱስ ክርስቶስ ክብር ይግባው። አመስግኑ። ስለዚህ ነው እንግዲህ ዛሬ ቤተ ክርስቲያን ይህንን ስርዓት ሰርታ ሊቃውንቱ በጣዕመ ዝማሬያቸው ከታላቁ ሊቅ ከቅዱስ ያሬድ ዜማ ተነስተው የሚገባውን ስርዓት ያደረሱልን። መስቀሉ በኢትዮጵያውያን ዘንድ ትልቅ ታሪክ አለው። በመጀመሪያ ዛሬ የምናከብረው መስከረም 17 ወይም መስከረም 16 እና 17 የምናከብረው፣ ነገ የምናከብረው የመስቀሉን ቅዳሴ ቤቱን ነው። ከቃሉ ጋር ናችሁ? ምንድን ነው የምታወሩ? ሁላችሁም ስሙ። ታሪክህን እወቅ እንዳትሆን መናፍቅ። ታሪክህን ካላወቅ ታሪክ አልባ ነው የምትሆነው። ለሚጠይቅህ ትውልድ የምታስረክበው ታሪክ አለ ነው። ታሪክህን ግን ጠንቅቀህ ማወቅ አለብህ። ዛሬ ታሪኩን ካለማወቅ፣ መስቀሉ ከኢትዮጵያውያን ጋር ያለውን ህብረትና አንድነት ካለማወቅ የተነሳ ብዙዎች የመስቀል በዓል ሲከበር ቅሬታቸውን ያሰማሉ። ብዙዎች ደስ አይሰኙ። ሀገረ እግዚአብሔር ተጠብቃ ያለችው በቅዱስ መስቀሉ ነው። አመስግኑ። ውሸት ነው። ምነው ልቧን አሳነሰ? አናፍርበትም እኮ፣ እውነታውን ነው የምንናገረው። ልብ በሉ። ታላቁ ንጉሡ ቆስጠንጢኖስ ጠላቶች በተነሱበት ወቅት እሱ በነገሰበት ዘመን እናቱ ንግሥት እሌኒ ንጉሡ ቆስጠንጢኖስን የወለደችው በ370፣ ማነው፣ በ275 ዓመተ ምህረት ነው። በ275፣ እሷ ከ256 ማነው 45 እስከ 250 ድረስ ተወልዳለች ተብሎ ይገመታል። ያረፈችው በ330 ዓመተ ምህረት ነው። ዕረፍቷ በ330 ዓመተ ምህረት ነው። ስለዚህ ቆስጠንጢኖስን ስትወልደው በ25 ዓመቷ ነው። ይሄ ንጉሥ ወደ ንግሥና ወንበር ላይ ሲቀመጥ በሦስት አቅጣጫ፣ ታሪኩ ወደኋላ ሰፊ ነው። በሦስት አቅጣጫ ኃያላን የተባሉ ጦረኞች ተነሱበት፣ ጠላቶች ተነሱበት። ካለው ከሰራዊቱ ብዛት የተነሳ ፈራ ነው የሚለው፣ ደነገጠ። ጠላት ሲከበው፣ ምድሩ የሚገዛው ግዛቱን ሲረብሽ ምን አደርጋለሁ ብሎ በተጨነቀ ጊዜ እግዚአብሔር ከላይ ከሰማይ ለደጉና ለደገኛው ሰው ለጻድቁ ቆስጠንጢኖስ ታላቅ የመስቀል ብርሃንን አሳየው ይላል። በዚህ ምልክት በጠላት ፊት ትቆማለህ፣ ጠላትህንም ድል ታደርጋለህ አለው። መስቀሉን ምልክት አድርጎ ሰጠው። ክብርና ምስጋና ለስሙ። በጠላት ፊት የቆመው ንጉሥ ጠላቶቹ ሲመጡ ጠላቶቹን ድል አደረገ። ከዚህ በኋላ ለመስቀሉ ያለውን ፍቅር ገለጠ። በ325 ዓመተ ምህረት 318ቱን ሊቃውንት ሰብስቦ ታላቅ ጉባኤ በኒቅያ ሰርቶ አርዮስን አወገዘ። በዚያ ጊዜ እናቱ ንግሥት እሌኒ ወደ ኢየሩሳሌም ልትሄድ መንገድ እንደምትጀምር ነገረችው። በዛም ፈቀደላት። ብዙ ወቄት ወርቅን አስይዞ ብዙ ሰራዊት አስከትላ ወደ ኢየሩሳሌም ሄደች። ለ300 ዘመን ሙሉ ተቀብሮ የቆየውን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ከተቀበረበት ቆፍራ ለማውጣት ስለት ገብታ ነበርና ያ 300 ዘመን ሙሉ አይሁድ ከቤታቸው የሚያወጡትን ጥራጊ በመስቀሉ ላይ ይከምሩ ነበረ። ይህን ተራራ እስኪመስል ለ300 ዘመናት ሙሉ ቆሻሻ ተራክሞበታል። መለኮት የተዋሃደውን፣ ደሙ የፈሰሰበትን፣ ቅዱስ ሥጋው የተቆረሰበትን የኢየሱስ ክርስቶስ ሕፃን የሆነው መስቀል አይሁድ በክፋት ይህንን ኃጢአት አደረጉ። የተወደዳችሁ የእግዚአብሔር ወዳጆች፣ ንግሥት እሌኒ ከአምላኳ ከእግዚአብሔር ጋር ተነጋግራ ቃል በገባችው መሰረት ይህንን መስቀል ፈልጋ ለማውጣት በመንደሩና ሱባኤም ተገባ፣ በጸሎትም ፈቃደ እግዚአብሔር ተጠየቀ። የሚነግራት ከአረጋውያን መካከል ታላቁ ፊላቆስን አገኘች። እንዲህ ሲባል እሰማለሁ እንጂ ሁነኛውን ስፍራውን አላውቅም አላት። ስለዚህ የዕጣኑ ጢስ ደመራን ደምረሽ የዕጣኑ ጢስ ምልክት ሲሰጥሽ መስቀሉ ያለበትን ስፍራ ታውቂያለሽ አላት። በዚህ ጊዜ በቀናነት በሃይማኖት ለዚህ ዛሬ ለምናከብረው በዓል ባለውለታ ከሆኑት እናትና ልጅ መካከል ንግሥት እሌኒ መስከረም 16 ቀን 17 ቀን ደመራን ደምራ በዛ ካሉ ተራሮች ላይ ደመራን ደምራ ያንን ደመራውን ስታቃጥለው የዕጣኑ ጢስ ወደ ሰማይ ወጥቶ የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ መስቀሉ ወዳለበት ጢሱ ሰገደ ይላል። ለመስቀሉ ክብር ስጡ። መስከረም 17 ቀን ማስቆፈር የጀመረች መጋቢት 10 ቀን መስቀሉ ከተቆፈረበት ወጣ። ሁለቱ ወንበዴዎች የተሰቀሉበት ፈያታዊ ዘየማንና ፈያታዊ ዘጸጋም፣ እነዚህ ጥቆስና ዳክርስ ተብለው የሚጠሩ ሁለት ወንበዴዎች የተሰቀሉበት መስቀል ወጥቷል አብሮ። የቱ ነው የኢየሱስ ክርስቶስ መስቀል ብሎ ለመለየት ቢከብዳቸው፣ አዎ እሳት ላይ ቢያደርጉት እሳቱን ያጠፋል። የእግዚአብሔር ወዳጆች፣ ሙታን ላይ ቢያስቀምጡት የሞተውን አስነስቷል። ድውይ ላይ ቢያደርጉት ድውዩን ፈውሷል። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደሆነ ታወቀ። በታላቅ ክብር አከበሩት ይላል። ዛሬ የምናከብረው ከዚህ የተነሳ ነው። እልል በሉና ከዚህ የተነሳ ነው። ስለዚህ ነው እንግዲህ ለሚፈሩ አንተን ለሚያከብሩ ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው ተብሎ የተነገረው። መስቀሉ ምልክታችን፣ መስቀሉ ክብራችን ነው። ዛሬም ይሄ መስቀል ክብር ይግባውና በእነ አፄ ዳዊት ዘመነ መንግሥት፣ እንደ ታላቁ አፄ ዘርዓ ያዕቆብ ዘመነ መንግሥት መስቀሉ ወደ ሀገራችን ወደ ኢትዮጵያ መጥቶ አኑር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አኑር ተብሎ የተነገረው ቃል እንዲፈጸም በአባቶቻችን ጸሎት ዛሬም በግሸን ደብረ ከርቤ ዳግማዊት ኢየሩሳሌም ተብላ በምትጠራ ስፍራ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል አለ። ኢትዮጵያ በዚህ መስቀል ትጠበቃለች። ኢትዮጵያ ሀገራችን በዚህ መስቀል ትባረካለች። ኢትዮጵያ ሀገራችን በዚህ መስቀል ትመካለች። አመስግኑ እግዚአብሔር። ይህ መስቀል ትምክህታችን ነው። ነገ የምናከብረው ትልቁ የመስቀል በዓል በዛ ስፍራ ላይ ቤተ መቅደሱን በዛሬው ዕለት ቤተ መቅደሱ ታንጾ ነገ የምናከብረው ቅዳሴ ዕለቱን ጭምር ነውና ከበዓለ መስቀሉ ረድኤት በረከት ሁላችንን የሚያሳትፈን። የተወደዳችሁ የእግዚአብሔር ወዳጆች፣ በዚህ መስቀል ዘረኝነት አልተሰበከም። ልብ በሉና ስሙ። ሁላችሁ እየሰማችሁ ይታያችኋል። በዚህ መስቀል ዘረኝነት አልተሰበከም። በዚህ መስቀል ልዩነት አልተሰበከም። በዚህ መስቀል ጎጠኝነት አልተነገረም። በዚህ መስቀል ትምክህት ከአንደበት አልወጣም። በዚህ መስቀል ጠላታችን ዲያብሎስ ርቋል። በዚህ መስቀል የተለያየው አካል አንድ ሆኗል። በዚህ መስቀል የተሰቀለውን ኢየሱስ ክርስቶስን አይተናል። መስቀሉ በማኅተም በአንገታችን እጃችንን ስንዘረጋ ምንድን ነው እኛ?
መስቀል።
እስኪ ዘርጉት እጃችሁ፣ ምንድን ነው እኛ? መስቀል ነው። ቤተ ክርስቲያኗ ምን ትመስላለች? መስቀል። ካህናቱ የያዙትን እዩት፣ የለበሱትን ልብሰ ተክህኖ እዩት። ምንድን ነው እሱ? መስቀል ነው። እኛ እጃችንን ስንዘረጋ ምንድን ነው? ንገሩኝ።
መስቀል ሆነን ዘረኞች ሆነናል። መስቀል ሆነን ትምክህተኞች ሆነናል። መስቀል ሆነን ክፋተኞች ሆነናል። መስቀል ሆነን ፍቅር አልተገለጠልንም። መስቀሉን ስናከብር የመስቀሉ ፍቅር እንዲገባ አምላካችን እግዚአብሔር ይርዳን። ለሚፈሩ ምልክትን ሰጣችሁ ይቆያል።